ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አስቀድመን አበይት ነጥቦቹን እንንገራችሁ። እስከ 1 ሚሊዮን የሚደርሱ ሊባኖሳውያን ከመኖሪያ ቤታቸው የተፈናቀሉበት፣ ከ50 ሺህ በላይ ደግሞ ወደ ጎረቤት ሀገር ሶሪያ የተሰደዱበት፣ ከ70 ሺህ በላይ እስራኤላውያን በሂዝቦላና በእስራኤል ድንበር ላይ የተኩስ ልውውጥ መጀመሩን ተከትሎ ከመኖሪያቸው የተፈናቀሉበት የእስራኤል ሊባኖስ ግጭት አሁንም ቀጥሏል። ኢትዮጵያውያንም የዚህ ችግር ገፈት ቀማሽ ሆኗል። በጉዳያችን ይዘነዋል። የቻይና ባለሀብቶች ስራቸውን ወደ ጎረቤት አገሮች እያዛወሩ መሆኑ ተሰምቷል። በኢትዮጵያ 610 ሺህ ለሚጠጉ የስራ ዕድሎችን የፈጠሩ፣ ከ2000 በላይ ፕሮጀክቶች ላይ ወደ 5 ቢሊዮን ዶላር የሚጠጋ መዋዕለ ንዋያቸውን በማፍሰስ ለኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ያደረጉ የቻይና ባለሀብቶች ስራቸውን ወደ ጎረቤት አገሮች እያዛወሩ መሆኑ ተሰምቷል። ምን አጋጥሟቸው ነው? ይህንንም እንመለከተዋለን። ኢትዮጵያ ለመጀመሪያ ጊዜ የትምህርት ፕሮግራሞችን እውቅና ልትሰጥ መሆኑ ተነግሯል። የትምህርት ተቋማት እንደገና ተመዝግበው ውጤታማ ስራ እንዲሰሩ ለማድረግ የሚያስችል አሰራርና መመሪያ ለማዘጋጀት መሆኑ ተጠቁሟል። እነዚህ ለሰዓቱ ያሰናዳናቸው መረጃዎቻችን ናቸው። አሁን ወደ ዝርዝር መረጃዎቹ እሻገራለሁ። ወደ ቀዳሚው መረጃ ስንሻገር እስራኤል በሊባኖስ ውስጥ የሚገኙ የሂዝቦላ ኢላማዎች ላይ የምትፈጽመውን ጥቃት የቀጠለ ሲሆን ትናንት እሁድ ምሽት ብቻ 120 የሂዝቦላ ኢላማዎችን ማጥቃቷን አስታውቃለች። ይህ የእስራኤል ጥቃት በመላው ሊባኖሳውያን ከፍተኛ ስጋትንና ውጥረትን የፈጠረ ሲሆን በደቡብና ምስራቅ ሊባኖስ ውስጥ የሚኖሩ በርካቶችም መኖሪያቸውን ለቀው እየወጡ ይገኛሉ። በዚህ ጥቃት ውስጥ ኢትዮጵያውያንም ከፍተኛ ተጠቂ ሆነዋል። የሊባኖስ ጠቅላይ ሚኒስትር ናጅብ በበኩላቸው እስከ 1 ሚሊዮን የሚደርሱ ሊባኖሳውያን ከመኖሪያ ቤታቸው መፈናቀላቸውን አስታውቀዋል። የተባበሩት መንግስታት የስደተኞች ጉዳይ ኃላፊ በሊባኖስ ውስጥ ብቻ ከ200 ሺህ በላይ ሊባኖሳውያን መፈናቀላቸውን አስታውቀዋል። 50 ሺህ በላይ ሊባኖሳውያን ደግሞ ወደ ጎረቤት ሀገር ሶሪያ መሰደዳቸውን አስታውቀዋል። ከ70 ሺህ በላይ እስራኤላውያንም በሂዝቦላና እስራኤል ድንበር ላይ የተኩስ ልውውጥ ከተጀመረ ወዲህ ከመኖሪያቸው መፈናቀላቸውን አስታውቀዋል። እንዳላይን ዘገባ ከሆነ በእስራኤልና በሊባኖስ የሚንቀሳቀሰው የሄዝቦላህ ቡድን መካከል የተቀሰቀሰው ግጭት እያገረሸና መጠነ ሰፊ ጉዳት ማስከተሉን እንደቀጠለ ነው። በሊባኖስ የመገናኛ መሳሪያዎች ላይ የተገጠመው ፈንጂዎችን በማፈንዳት ጥቃት ማድረስ የጀመረችው እስራኤል ካሳለፍነው ሳምንት ሰኞ ጀምሮ መጠኑ ከፍ ያለ የአየርና የሚሳኤል ጥቃቶች በሊባኖስ ላይ እየፈጸመ ይገኛል። በዚህ ጥቃት ትናንት እሁድ ብቻ 120 የሂዝቦላ ኢላማዎችን ማጥቃቷን አስታውቃለች። እስራኤል በተለይም በምዕራባዊቷ የቤሩት ከተማ ከምታደርገው የአየር ድብደባ በተጨማሪ በትላንትናው ዕለት ማዕከላዊ ቤሩት የሚገኘውን ኮላ አካባቢ ለመጀመሪያ ጊዜ ድብደባ ፈጽማለች። የፍልስጤም ህዝባዊ ነጻ አውጪ ግንባር ባወጣው መግለጫ ከሆነ እስራኤል በቤሩት ከተማ ኮላ አካባቢ በፈጸመችው የአየር ድብደባ ሶስት አመራሮቹ መገደላቸውን አስታውቋል። በትናንትና እሁድ ብቻ በ24 ሰዓታት ውስጥ ከ105 በላይ ሰዎች በእስራኤል የአየር ድብደባ መገደላቸውን ያስታወሰው የሊባኖስ ጤና ሚኒስቴር 359 ሰዎች ደግሞ ቆስለዋል ብሏል። ባለፉት 2 ቀናት ብቻ ከ14 በላይ የሕክምና ባለሙያዎች መገደላቸውን ያስታወሰው ሚኒስትሩ እስካሁን በእስራኤል የአየር ድብደባ የሞቱ ሊባኖሳውያን ቁጥር ከ1000 በላይ መሆኑም ተገልጿል። ወደ ቀጣዩ መረጃ ስንሻገር የቻይና ባለሀብቶች ስራቸውን ወደ ጎረቤት አገሮች እያዛወሩ ነው። ከ2000 በላይ ፕሮጀክቶች ላይ ወደ 5 ቢሊዮን ዶላር የሚጠጋ መዋለ ንዋይ በማፍሰስ ለኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ያደረጉ የቻይና ባለሀብቶች ስራቸውን ወደ ኬንያ፣ ኡጋንዳና ታንዛኒያ እንዲሁም ወደ ሌሎች የጎረቤት አገሮች እያዛወሩ መሆኑ ተሰምቷል። ይህ አዝማሚያ በኢትዮጵያ ውስጥ ለተከሰቱ በርካታ ተግዳሮቶች በምክንያት የሚጠቀሱ ሲሆን የቻይና ኤምባሲና የሀገር ውስጥ ባለስልጣናት በሀገር ኢኮኖሚ እድገት ላይ ያለውን አንድምታ ስጋት ፈጥሯል። እንደ አውሮፓ አቆጣጠር በግንቦት 2024 የቻይና ኢንተርፕራይዞች በኢትዮጵያ 610 ሺህ ለሚጠጉ ዜጎች የስራ ዕድሎችን ፈጥረዋል። ሆኖም በኢትዮጵያ የቻይና ኤምባሲ ተወካይ ከቅርብ ጊዜ ወዲህ እየታየ ያለው የኢንቨስትመንት ለውጥ እንዳሳሰባቸው ገልጸዋል። በብዙ ምክንያቶች የቻይና ባለሀብቶች በኢትዮጵያ ያላቸውን የንግድ እንቅስቃሴ ወደ ጎረቤት ሀገራት አዙረዋል ሲል ተወካዩ መናገራቸውን ጠቅሶ ካፒታል ዘግቧል። የቻይና ባለሀብቶች ከተማረሩባቸው ጉዳዮች መካከል የተረጋጋ የታክስ ስርዓት አለመኖርና በተለያዩ የሀገሪቱ ክልሎች የተከሰቱ ግጭቶች እንደሚገኙበት ተነግሯል። አንዳንድ የቻይና ቢዝነሶች በኢትዮጵያ ውስጥ መሰማራታቸውን ቢቀጥሉ ከጊዜ ወደ ጊዜ ግን እርግጠኛ ያልሆኑ አካባቢ እያጋጠማቸው ነው ተብሏል። የቻይናን ጥቅም ለማስጠበቅና የኢኮኖሚ እድገት ለማጠናከር የኢትዮጵያ መንግስት እነዚህን ከኢንቨስትመንት ጋር የተያያዙ ጉዳዮችን ለመፍታት ቅድሚያ ሊሰጡ ይገባል ማለታቸው ተሰምቷል። የቻይና ባለሀብቶች ባለፉት ጥቂት አስርት ዓመታት በኢትዮጵያ ኢኮኖሚ ልማት ውስጥ ወሳኝ ሚና ሲጫወቱ፣ ወደ ጎረቤት አገሮች በቅርቡ ያደረጉት ለውጥ ግን መስተካከል ያለባቸው ጉልህ ተግዳሮቶችን አጉልቶ ያሳያል ተብሏል። ኢትዮጵያ ለደህንነት ቅድሚያ በመስጠት የቢሮክራሲያዊ አሰራሮችና መሰናክሎችን በማቅለልና ከውጭ ባለሀብቶች ጋር ግልጽ የሆነ ግንኙነት በመፍጠር የበለጠ የተረጋጋና ማራኪ የኢንቨስትመንት ሁኔታ ለመፍጠር መስራት አለባት ተብሏል። በቀጣይነት የምንመለከተው ኢትዮጵያ ለመጀመሪያ ጊዜ የትምህርት ፕሮግራሞችን እውቅና ልትሰጥ መሆኑ ተነግሯል። የትምህርት ተቋማት እንደገና ተመዝግበው ውጤታማ ስራ እንዲሰሩ ለማድረግ የሚያስችል አሰራርና መመሪያን ለማዘጋጀት መሆኑ ተጠቁሟል። ይህ እውቅና የትምህርት ተቋማት በጥራት ማረጋገጫ ማዕቀፍ ውስጥ እንዲሰሩ የሚያደርግ ሲሆን፣ በመላ ሀገሪቱ የሚገኙ የተለያዩ ዩኒቨርሲቲዎች ፕሮግራሞቻቸውን እውቅና ለማግኘት በማመልከት ላይ ናቸው ተብሏል። ዘንድሮ ለመጀመሪያ ጊዜ ኢትዮጵያ ለእነዚህ የትምህርት መርሃ ግብሮች እውቅና ስትሰጥ በሀገሪቱ የትምህርት ጥራትን ለማሻሻል ያላትን ቁርጠኝነት የሚያሳይ ነው ተብሏል። ለዚህ እውቅና አስፈላጊው ዝግጅት የተደረገ ሲሆን፣ በአዲሱ አሰራር የተቋማት ምዝገባ በ2024 እስከ 25 የመጀመሪያ 6 ወራት ውስጥ እንደሚካሄድም ተጠቁሟል። የትምህርት ፕሮግራሞች እውቅና መስጠቱ የትምህርት ጥራትን ከማሻሻሉ ባለፈ የኢትዮጵያን የትምህርት ተቋማት በአህጉራዊና በዓለም አቀፍ ደረጃ ተአማኒነታቸውን እንደሚያጎለብት ይጠበቃልም ተብሏል። ኢትዮጵያ የትምህርት ፕሮግራሞችን እውቅና ለመስጠት መወሰኗ በተለይም በትምህርቱ ዘርፍ ውስጥ ጥራት ያለው የኦዲትና የእውቅና አሰጣጥ ሂደቶችን በመተግበር ከፍተኛ ጥራት ያለው ትምህርት ከሀገር ውስጥም ሆነ ከዓለም አቀፍ ደረጃ ጋር እንዲጣጣሙ ለማድረግ የሚያስችል መሆኑ ተገልጿል። ክቡራትና ክቡራን የቻናል ቤተሰቦች፣ ለሰዓቱ ያዘጋጇቸው መረጃዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።